ሰዓት ስለሄደ ቶሎ ቶሎ ብዬ ይሄኛውን ብዙ አናነሳውም። ዝም ብለን እንዲሁ ባለፈው አይተን ነበር አንዳንድ ነገሮችን፣ እንዲሁ እነዚሁ ልለፋቸው። ለተሐድሶ ምክንያት የሆነው ኃጢአት እንደሆነ፣ ኃጢአት ምንድን ነው የሚለውን ነገር እንዲሁ ፈጠን ብለን ለማየት ሞክረን ነበር። ከዛ እነዚህን ካየን በኋላ ትዝ ይላችሁ እንደነበር ባለፈው ሳምንት ክፍል 2 ኃጢአት የሚያስከትለው ውጤት ምንድን ነው የሚለውን ነበር ለማየት የሞከርነው። እሱንም በስፋት እንዳየን እንግዲህ ትዝ ይላችኋል። አንዱ ዕውርነትን እንደሆነ፣ በዳበሳ መሄድን እንደሆነ ይህንን አይተናል። ሌላው ትቢያነት ወይ ጉድፍነትን እንደሆነም ይህንን ዘርዘር አድርገን ለማየት ሞክረናል። ገለባነትን እንደሚያስከትል፣ ስለዚህ ኃጢአትን በጣም መጸየፍ መጥላት እንዳለብን አጽንኦት ሰጥተን አይተናል። ሌላው ጠፍነትን ትዝ ይላችኋል። ጨው እንደተዘራበት መሬት ፍሬ እንደማይሰጥ ማለት ነው። እንደዛ አይነት መሬት ፍሬ አልባ ያደርገናል ብለን ባለፈው እንደውም አጽንኦት ሰጥተን ትዝ ይላችሁ እንደሆነ የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ናቸው። ዛሬ ለእነዚህ ነገሮች በደንብ አፍርቶ ይታዩብናል ወይ ብለን ራሳችንን ጠይቀን ነበር። ነው ጠላት ጨው ዘርቶብን ጠፎች ሆነናል የሚል ነገር አንስተን ነበር እና በዚህም ጉዳይ እግዚአብሔር ምሕረት እንዲያደርግልን ስንጸልይ ነበር። ሌላው ባዶ ወይም የዱር አራዊት መመሰጊያ ትዝ ይላችሁ እንደሆነ ያቺ ተዘልላ የኖረችው ከተማ፣ ደስተኛይቱ ከተማ፣ ሁልጊዜ ፈገግታ የማይለያት ከተማ በአንዴ ግን በአጠገቧ የሚያልፉ ሁሉ ያፌዙባታል። እንዴት እንደዚህ ሆነች? እንዴት ቅጥሯ ፈረሰ? እንዴት እነዛ ረጃጅም ግንቦች በአንዴ እንደዚህ ወደ ፍርስራሽ ተቀየሩ ብለው ይወዘውዙባት ነበር ይላልና። ሌላው የሚያገሳ አንበሳ መሆን፣ የምሽት ተኩላ መሆን፣ በተለይ የሚያገሳ አንበሳ ማለት ምን ማለት ነው፣ የምሽት ተኩላ ማለት ምን ማለት ነው የሚለውን ነገር እንዲሁ አይተን ነበረ። በተለይ የሚያገሳ አንበሳ ማለት ያለ ፍርሃት በቀንም በምሽትም ኢፍትሐዊ ነገርን በድፍረት የሚያደርግ ማለት ነው። አንበሳ እንደምታውቁ ምንም የሚፈራው ነገር የለም ማለት ነው። እና አንዱ ኃጢአት የሚያደርገው ይህንን ነው ብለናል። ሌላው ደግሞ የምሽት ተኩላዎች መጽሐፍ ቅዱስ ስናይ ሹመኞቹን የሚያገሳ አንበሳ ዋኖቹን ከላይ ያሉትን ማለት ነው። ከስር ያሉትን ደግሞ ገዢዎቹን ደግሞ በስልጣን ትንሽ ዝቅ ያሉትን ደግሞ የምሽት ተኩላ ብሎ ይጠራቸዋል። እና ምክንያቱም እነዚህ ከስር ያሉት ትንሽ ፍርሃት ቢጤ ስለሚሰማቸው በቀን ምንም ነገር አያደርጉም። በምሽት ነው በድብቅ ነው የሚያደርጉት ማለት ነው። እና ኃጢአት እንደዚህ ነው የሚያደርገው ይላል። በተለይ ኃጢአት ስንሰራ እግዚአብሔርን ከመፍራት ይልቅ ሰውን መፍራት እንመጣለን ማለት ነው። የኃጢአቱ ደረጃ ከፍ ሲል ሰውንም እግዚአብሔርን መፍራት እናቆማለን ማለት ነው። እና ገዢዎቹ እንደዛ ነበሩ የሚል ነገር አንስተን ነበር። አታላይነት፣ አማጺነት፣ በተለይ አታላይነት፣ አማጺነት በአገልጋዮቹ ዘንድ የነበረው በካህናት በነቢያት መካከል የነበረ እንደሆነ አይተናል ማለት ነው። እና ነቢያት የእግዚአብሔር አፍ በመሆን ሳይጨምሩ ሳይቀንሱ እውነት መናገር ሲገባቸው በተቃራኒ ግን ሐሰትን የሚናገሩ እንደነበሩ፣ ካህናቱም ደግሞ ሕጉን መጠበቅ ማስጠበቅ ሲገባቸው የሕጉ መምህራን መሆን ሲገባቸው በሕጉ ላይ የሚያምፁ እንደነበሩ አይተናል። እና እነዚህ እነዚህ ያደርጋል ክፋት መፈጸም መትጋት ብለን፣ ስለዚህ እግዚአብሔር ሆይ ዕውርነት ይብቃ፣ ትቢያነት፣ ገለባነት፣ ጠፍነት፣ መሳለቂያነት፣ አንበሳነት፣ ተኩላነት ይብቃ፣ አታላይነት፣ አማጺነት፣ ስጋዊነት ይብቃ ብለን ባለፈው ንስሐ ገብተን ነበር። እግዚአብሔር ፊት ጸልየን ነበር። በእውነት ሊበቃ ይገባል ማለት ነው። ስለዚህ ዛሬ ወደ ሶስተኛው እና ወደ መጨረሻው ክፍል እንሄዳለን። ጥቂት ከኔ ጋር አብረን እንጸልይ። ትንቢተ ሶፎንያስ 3 የተሃድሶ ቁልፍና የተሃድሶ መገለጫዎች በሚል ሁለት ርዕሶች ላይ እናሳልፋለን ማለት ነው። ቅድም እንዳልኳችሁ ሳነብላችሁ በተለይ ዛሬ የምናተኩርበት ሶፎንያስ ምዕራፍ 3 ቁጥር 9 ላይ ያለው ክፍል ነው። ደግሜ ባነበው ደስ ይለኛል። በዚያን ጊዜ ሰዎች ሁሉ የእግዚአብሔርን ስም እንዲጠሩ ተስማምተው እንዲያገለግሉት አንደበታቸውን ምን አደርጋለሁ? አጠራለሁ ብሎ ይናገራል። በጣም አንደበት እንግዲህ እንደምታውቁት በጣም ትልቅ እንቅፋት፣ በጣም ትልቅ እንቅፋት የሆነብን ወደሚቀጥለው ደረጃ እንዳንሄድ አንቆ የሚይዘን ትልቅ ማነቆ ነው። መጽሐፍ ቅዱስ ስለ አንደበት ብዙ ብዙ ይነግረናል ማለት ነው። እነዚህ ሰዎችም ለዚህ ሁሉ ውድቀት፣ ለዚህ ሁሉ መከራ፣ ለዚህ ሁሉ ጭንቀት፣ ለዚህ ሁሉ ግራ መጋባት ለዚህ ሁሉ መንፈሳዊ መውረድ የዳረጋቸው አንደበታቸው ነበር። ለዚህ ነው ነብዩ መጣና እግዚአብሔር እንደዚህ ይላል፣ አንደበታቸውን ምን አደርጋለሁ? አጠራለሁ። አንደበታቸውን አጠራለሁ። ለታድሶ የሚያስፈልገው ዋና ነገር ምንድን ነው? ባጭሩ አንደበትን ማጥራት ነው። በተለይ በዚህ በትንቢተ ሶፎንያስ መጽሐፍ ላይ አንደበትን ማጥራት ለታድሶ እግዚአብሔር ለመምሰል ወደ እግዚአብሔር ለመጠጋት ቁልፉ ዋናው ነገር አንደበትን ማጥራት ነው። 3:9 ላይ ቅድም ያነበብኩት ነው። በዚያም ጊዜ ሰዎች ሁሉ የእግዚአብሔርን ስም እንዲጠሩ ተስማምተው እንዲያገለግሉት አንደበታቸው ምን አደርጋለሁ? አጠራለሁ። አንደበት ካልጠራ፣ ልብ ካልጠራ እውነተኛ ታድሶ አይመጣም። ውስጣችን በዓል በዓል እያለ፣ አንደበታችን በዓል በዓል እያለ፣ ካሞሽ ካሞሽ እያለ ባለፈው አይተናል። እስራኤላውያን አይሁዳውያን ካሞሽ ካሞሽ ይላሉ፣ አስታሮት ይላሉ፣ ሜልኮም ይላሉ፣ ልጅ የሚሰዋላት መስዋዕት ማለት ነው። ስለዚህ አንደበታቸው ረክሶ ነበር። ከዚህም የተነሳ ለእንደዛ አይነት ውድቀት ውስጥ እንደተዳረጉ አይተን ነበር። ነገር ግን ነብዩ መጣና እግዚአብሔር አንደበታቸውን አጠራለሁ ይላል። ስለዚህ አንደበትን ማጥራት ነው። እግዚአብሔር አንደበቶቻችንን ሲያጠራ ምን ይሆናል? ከዚህ ከትንቢቱ ሶፎንያስ መጽሐፍ ተነስተን እግዚአብሔር አንደበቶቻችንን ሲያጠራ የሚሆኑ ነገሮች ምንድን ናቸው የሚሉትን ነጥቦች እንመለከታለን። የመጀመሪያው እግዚአብሔር አንደበቶቻችንን ሲያጠራ የሚሆነው የእግዚአብሔርን ጻድቅነት ማወጅ፣ ማላቅ ወይም ማግነን ነው የሚሆነው። አንደበታችን እግዚአብሔር ሲያጠራ ከሚሆኑ ነገሮች መካከል አንዱ ይሄ ነው። በእርሷ ውስጥ ያለው ትንቢተ ሶፎንያስ ምዕራፍ 3 ቁጥር 5 ላይ በእርሷ ውስጥ ያለው እግዚአብሔር ጻድቅ ነው፣ ፈጽሞ አይሳሳትም፣ በየማለዳው ቅን ፍርድን ይሰጣል፣ በየቀኑ ምን አይልም አይደክምም። ከዚህ በፊት በነበረው ትምህርታችን ላይ ትዝ ይላችሁ እንደሆነ አንዱ እግዚአብሔር የነቀፋቸው ጉዳይ ምን ነበር? ቸልተኝነታቸው ነው። ቸልተኝነታቸው ምንድን ነው? እግዚአብሔር መልካምም ክፉም ምን አይልም አያደርግም። በሌላ ቋንቋ ከእግዚአብሔር ጋር ትከሻ የተለካኩ ነው። በቃ እኛ ማድረግ አንችልም፣ እሱም ማድረግ አይችልም። ስለዚህ በሌላ ቋንቋ እግዚአብሔር የለም፣ ባለፈው ስናነሳ ማለት ነው። የእግዚአብሔርን ጽድቅ ከማወጅ፣ የእግዚአብሔርን ጽድቅ ከማላቅ፣ የእግዚአብሔርን ጽድቅ ከማግነን ይልቅ እግዚአብሔርን የማሳነስ ነገር ነበር የሚታይባቸው። ስለዚህ እግዚአብሔር በነቢዩ በኩል መጣና አንደበታቸው ምን አደርጋለሁ? አጠራለሁ። የዛን ጊዜ የእግዚአብሔርን ጽድቅ ማወጅ፣ ማላቅ፣ ማግነን ይጀምራሉ። በእሷ ውስጥ ያለው እግዚአብሔር ጻድቅ ነው ይላሉ አንደበታቸውን ሳጠራ። እግዚአብሔር ፈጽሞ አይሳሳትም ይላሉ አንደበታቸውን ሳጠራ። በየማለዳው እግዚአብሔር ቅን ፍርድን ይሰጣል። በየማለዳው የሚሆነው ነገር የእግዚአብሔር ቅን ፍርድ ነው። እግዚአብሔር አይሳሳትም። ከሚሆነው ነገር ተነስተን እግዚአብሔር እንደዚህ አንለውም። የእግዚአብሔርን ጽድቅ ማወጅ። ዛሬም አንዳንድ ጊዜ በምድራችን ላይ በሚሆኑ አንዳንድ ጉዳዮች ላይ በጣም ጥንቃቄ ማድረግ አለብን ወገኖች። ያመልጠናል አንዳንድ ጊዜ ያመልጠናል አንዳንድ ጊዜ። ግን በዚህ ሁሉ ውስጥ ግን እግዚአብሔር ጻድቅ ነው። በዚህ ሁሉ ውስጥ ግን እግዚአብሔር አይሳሳትም። በዚህ ሁሉ ውስጥ ግን እግዚአብሔር በየማለዳው ቅን ፍርድ ምን ያደርጋል? ይሰጣል። ለዚህ ነው ዘዳግም ላይ ስለ እግዚአብሔር ጽድቅ ሲያውጅ ሙሴ እርሱ አምላክ ነው፣ ስራው ምንድን ነው? ፍጹም ነው፣ መንገዱም ሁሉ ምንድን ነው? የቀና ነው፣ የታመነ አምላክ ነው፣ ክፋትም የሌለበት እርሱ እውነተኛና ቅን ነው። እግዚአብሔር አንደበቶቻችንን ሲያጠራ እንደዚህ ነው የምንለው። ምንም ነገር ይሁን እሱ ምንድን ነው? አምላክ ነው፣ ሉዓላዊ ነው። እሱ ለምን እንዲያረካ አይባልም። እሱ አምላክ ነው፣ ስራውን ፍጹም ነው፣ እንከን የለበትም፣ ስህተት የለበትም። መንገዱ ሁሉ የቀና ነው፣ የታመነ አምላክ ነው፣ ክፋትም የሌለበት ነው። እሱ እውነተኛና ቅን ነው። መዝሙረኛው እግዚአብሔር በመንገዱ ሁሉ ምንድን ነው? ጻድቅ ነው። እግዚአብሔር መጣና አንደበታቸው ምን አደርጋለሁ? አጠራለሁ።
የዛን ጊዜ የእግዚአብሔርን ጽድቅ ጻድቅነት ማወጅ፣ ሰው አንደበቱ ሲጠራ የእግዚአብሔርን ጽድቅ ማወጅ ማላቅ ማግነን ይሆናል ማለት ነው። እግዚአብሔር አንደበቶቻችንን ያጥራ፣ የእግዚአብሔርን ጽድቅ ጻድቅነት እንድናውጅ ማለት ነው። አንደበታችንን እግዚአብሔር ካላጠራው የራሳችንን ጽድቅ ነው የምናውጀው። የራሳችንን ጽድቅ ነው የምናውጀው በአንድም በሌላም መንገድ በቀጥታም በተዘዋዋሪም ማለት ነው። አንደበቱ የጠራ ግን እግዚአብሔር ጻድቅ ነው ይላል። እግዚአብሔር ይርዳን። ሌላ ሁለተኛው ለንስሐ በአንድነት መሰብሰብ ነው። እግዚአብሔር አንደበቶቻችንን ሲያጠራ የሚሆነው ነገር አንዱ ለንስሐ በአንድነት መሰብሰብ ነው። በተለይ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 1 ላይ እናንተ እረፍት የሌላችሁ ሕዝብ ሆይ በአንድነት ምን በሉ ተሰብሰቡ፣ ተከማቹ፣ የእግዚአብሔር የመዓት ቀን ሳይደርስባችሁ ተሰብሰቡ፣ ንስሐ ግቡ፣ ተመለሱ፣ ተቀደሱ፣ ታደሱ። እናንተ እረፍት የሌላችሁ ሕዝብ ሆይ ረጋ በሉ እስቲ፣ ወደ ልባችሁ ተመለሱ እስቲ፣ ራሳችሁን ፈትሹ፣ ራሳችሁን መርምሩ እስቲ። የጻድቅ ዓይኖች ወደ ገዛ ራሱ ናቸው ይላልና እስቲ ተሰብሰቡና ተከማቹና እስቲ ራሳችሁን እዩ፣ ጩሁ ወደ እግዚአብሔር ተመለሱ በንስሐ ብሎ ይላቸዋል። ልክ ኢዮኤል ምዕራፍ 1 ላይ እንደሚል ጾምን ቀድሱ፣ ጉባኤን አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔር ምን በሉ ጩሁ። ምክንያቱም ሊመጣው ካለው መዓት ሳይደርስባችሁ ከዛ መዓት ትሰወሩ ይሆናል። ስለዚህ ተሰብሰቡ፣ እግዚአብሔርን ፊት ፈልጉ፣ ጩሁ ወደ እግዚአብሔር፣ ጩሁ ወደ እግዚአብሔር። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ፣ ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። እግዚአብሔር አንደበቶቻችንን ሲያጠራ አንዱ የሚሆነው እግዚአብሔር መፈለግ ነው። ወደ እግዚአብሔር መጮህ፣ በፊቱ ንስሐ መግባት፣ ይሄ ከሚሆኑ ነገሮች መካከል አንዱ ነው። ሌላው እዚህ ክፍል ላይ እንደሚናገረው እግዚአብሔር አንደበቶቻችንን ሲያጠራ ሌላ ነገር አይደለም የምንሸው። ይሁዳ እስራኤል ካሞሽን ይፈልጉ ነበር፣ ሜልኮምን ይፈልጉ ነበር፣ አስታሮትን ይፈልጉ ነበር። ለምን? አንደበቶቻቸው ስላልጠራ። አንደበቶቻቸው ከጠራ በኋላ ግን እግዚአብሔር ወደ መሻት ይላቸዋል። እዚህ ጋር ነብዩ ምን ይላቸዋል? እናንተ የምድር ትሑታን ሁሉ ትእዛዙን የምትፈጽሙ እግዚአብሔርን እንበሉ እሹ ይላቸዋል። ጽድቁንና ትሑትናውን ፈልጉ፣ በእግዚአብሔር የቁጣ ቀን ትሰወሩ ይሆናል ብሎ ይላቸዋል። እግዚአብሔር አንደበቶቻችንን ሲያጠራ ልዩ የሆነ ፍላጎት ውስጣችን ይመጣል። ልዩ የሆነ ረሃብ፣ ጥማት ውስጣችን ይመጣል። በማለዳ እግዚአብሔር እግዚአብሔር ማለት፣ በቀትር እግዚአብሔር እግዚአብሔር ማለት፣ ተቀምጠን ስንራመድ በሁሉ ስፍራ ከአንደበቶቻችን በቃ እግዚአብሔር እግዚአብሔር የሚል ነገር አይጠፋም። ነፍሳችን ትጓጓለች፣ ትናፍቃለች፣ ታለከልካለች። እግዚአብሔር በእውነት አንደበቶቻችንን ያጥራ። ጉትጎታ አያስፈልገንም። ጎትጓች ነው የምንሆነው። እንጸልይ፣ ኧረ እንደዚህ እናድርግ። ጽድቅን ለመፈለግ፣ ትህትና ለመፈለግ፣ የእግዚአብሔርን ትእዛዝ ለመፈጸም ልዩ የሆነ መሻት፣ ልዩ የሆነ ፍላጎት ይመጣል። ለዚህ ነው ትእዛዙ መፈጸም መፈለግ መሻት ይሆናል። በሕጉ ላይ ማመጽ ማቆም። ካህናት በሕጉ ላይ ያምፁ ነበር። ነቢያት በሕጉ ላይ ያምፁ ነበር። ካህናትና ነቢያት በሕጉ ላይ ካመፁ ደግሞ ሕዝቡ ደግሞ እንዴት አይነት አማጭ እንደሆነ አስቡት። ግን እግዚአብሔር አንደበቶቻቸውን ሲያጠራ ትእዛዙ መፈጸም መፈለግና መሻት እንደሆነ፣ እግዚአብሔር መፈለግ መሻት እንደሆነ፣ ሚልኮምን፣ በዓልን፣ አስታሮትን ፈጽሞ መናቅ፣ ልጆቻቸውን እስከ መሰዋት በኩር በኩር ልጆቻ እስከ መሰዋት ደርሰው ነበር። ግን እግዚአብሔር አንደበቶቻቸውን ሲያጠራ እነዛን ትተው ማንን መሻት? እግዚአብሔርን መሻት፣ እግዚአብሔርን መሻት፣ ጽድቁን መፈለግ መሻት። ባለፈው እንዳልነው እንግዳ ልብስን መልበስ፣ በክፋት መትጋትን በቃ ማቆም ማለት ነው። አንዱ መገለጫቸው ያ ነበር። እንግዳ ልብሶችን መልበስ፣ በክፋት ላይ መትጋት፣ እነዚህ እነዚህን የመሳሰሉ ነበር። ነገር ግን እግዚአብሔር አንደበቶቻቸውን ምን አደርጋለሁ? አንደበቶቻቸውን አጠራለሁ። አንደበታቸውን ምን አደርጋለሁ? አጠራለሁ። እኔን ይፈልጉኝ ዘንድ፣ እኔን ይሹኝ ዘንድ።
አንደበቱ የጠራ ሰው እግዚአብሔርን ይሻል፣ እግዚአብሔርን ይፈልጋል። እግዚአብሔር እግዚአብሔር ይላል። ትሕትናን መፈለግ መሻት። ባለፈው በትዕቢታቸው ይደሰቱ ነበር፣ ነውራቸው በክብራቸው ነው እንደሚል መጽሐፍ ቅዱስ ማለት ነው። ይሄ ነው። ሌላው አራተኛው የእግዚአብሔርን ስም መጥራት። እግዚአብሔር አንደበቶቻቸው ምን አደርጋለሁ? አጠራለሁ። ከዛስ የኔን ስም ምን ያደርጋሉ? ይጠራሉ ብሎ ይናገራል። በተለይ ስለ እግዚአብሔር ስም ጥቂት ነገሮችን ማንሳት እፈልጋለሁ። በተለይ እግዚአብሔር የተጠራባቸውን ስሞች እንዲሁ ማየት፣ ለምሳሌ ኤሎሂም። ከዚህ በኋላ በዓል አይሉም፣ ከዚህ በኋላ አስታሮት አይሉም፣ ከዚህ በኋላ ካሞሽ አይሉም። ምን ይላሉ? ኤሎሂም ብለው ይጠራሉ። ኤሎሂም ይህ ስም የእግዚአብሔርን በቃላት ሊገለጥ የማይችለው ኃይል የሚያሳይ ስም ነው። የማይለካውን፣ የማይቆጠረውን፣ የማይገደበውን የእግዚአብሔርን ኃይል፣ ከቃላት በላይ የሆነውን የእግዚአብሔርን ኃይል ለማሳየት ሲሉ ኤሎሂም ብለው ይጠሩታል። እንደዚሁም እግዚአብሔር አስደናቂ የሆነውን የእግዚአብሔርን ገዢነት፣ አስተዳዳሪነት የሚያመለክት ስም ነው። ስለዚህ ነቢዩ አንደበታቸውን አጠራለሁ የእግዚአብሔርን ስም መጥራት እንዲችሉ፣ ኤሎሂም እንዲሉ፣ ካንተ በላይ ኃያል የለም፣ ካንተ በላይ ፍሬያማ የሚያደርግ የለም። በዓል ለምሳሌ የ fertility አምላክ ነው፣ ፍሬን የሚሰጥ፣ ዘርን የሚሰጥ ብሎ ነው የሚያመልኩት። No, no, no፣ በቃ ከዚህ በኋላ በቃ ካንተ በላይ የለም፣ ኤሎሂም እንዲሉ አጠራለሁ ይላል። ያህዌ እንዲሉ የእግዚአብሔርን ስም እንዲጠሩ አንደበታቸው ምን አደርጋለሁ? አጠራለሁ። አስታሮት ካሞሽ ባሉበት እግዚአብሔር አንደበታቸውን አጥርቼ ደግሞ ኤሎሂም እግዚአብሔር ኃያል ነው፣ ያህዌ እግዚአብሔር ጌታ ነው እንዲሉ አደርጋለሁ። ይህ ብቻ አይደለም፣ የእግዚአብሔርን ስም መጥራት እንዲችሉ ይላል። አባ እንዲሉ፣ አባ እንዲሉ። አባ የሚለው ስም ለእግዚአብሔር እጅግ ቅርብ መሆናችንን እንዲሁም በእግዚአብሔር ላይ ያለን እምነት የሚጨምር ነው። አሁን አንደበቶቻቸውን አጠራለሁ፣ ምን ይሉኛል? አባ ብለው ይጠሩኛል ይላል። ይህ ብቻ አይደለም፣ ኤል ኤል ኤልዮን ብለው ይጠሩኛል። ኤል ኤልዮን ማለት እግዚአብሔር ከሁሉ በላይ ነው። እግዚአብሔር ነው የበላይ፣ እግዚአብሔር ነው ታላቅ፣ እግዚአብሔር ነው ትልቅ። በተለይ ይህን ስም በብሉይ ኪዳን የሚጠቀሙ እግዚአብሔር ከአሕዛብ አማልክት በላጭ መሆኑን ለማመልከትና ለማሳየት ነው። እግዚአብሔር ከማንኛውም አይነት ኃይልና ችግር የበላይ መሆኑን የሚያሳይ ስም ነው። እንደዚሁም እግዚአብሔር በየትኛውም ጊዜና ቦታ የሁሉ ነገር ተቆጣጣሪ መሆኑን የሚናገር ስም ነው። ዕብራውያን ኤሎዮን ሲሉ እግዚአብሔር የሚመስለው የለም፣ እግዚአብሔር የበላይ ነው። አንደበታቸው ሲጠራ ትላንት በዓል የሚሉ ሰዎች፣ ትላንት ካሞሽ የሚሉ ሰዎች፣ ትላንት ሜልኮም የሚሉ ሰዎች፣ ትላንት አስታሮት የሚሉ ሰዎች፣ እግዚአብሔር ግን አንደበቶቻቸውን ሲያጠራ አባ ማለት ጀመሩ ማለት ነው። እግዚአብሔር አንደበቶቻቸውን ሲያጠራ ኤል ኤልዮን ማለት ጀመሩ ማለት ነው። እግዚአብሔር የበላይ ነው። እግዚአብሔር አቻ የለውም። እግዚአብሔር ተወዳዳሪ የለውም። እግዚአብሔር የሚሳነው ነገር የለም። ከሱ ቁጥጥር ውጪ የሆነ ነገር የለም ማለት ጀመሩ አንደበቶቻቸው ሲጠራ። ኤልሮኢ እግዚአብሔር ያያል። የእግዚአብሔርን ስም እንዲጠሩ አደርጋለሁ። አንደበቶቻቸውን አጠራና የእግዚአብሔርን ስም ኤልሮኢ እግዚአብሔር ያያል፣ እግዚአብሔር ይመለከታል። ኤልሻዳይ እግዚአብሔር ሁሉን ቻይ ነው። ያህዌ ይርኢ እግዚአብሔር አቅራቢ ነው። እግዚአብሔር አቅራቢ ነው። እርሱ ጋር የአቅም ውስንነት የለም። ሁሉን ማቅረብ ይችላል እግዚአብሔር። ሁሉን መስጠት ይችላል እግዚአብሔር። እግዚአብሔር ጋር የአቅም ውስንነት የለም። ሁሉን ማቅረብ ይችላል እግዚአብሔር። በህይወታችን ደግሞ በትንሿ ህይወታችን አይተናል። እግዚአብሔር ጋር የለም የሚባል ነገር የለም። ክብር ለጌታ ይሁን። የሚያስቸግረው ወይም የሚያጣው የሚጎድለው ነገር የለም። ለዚህ ነው ያህዌ ይርኢ አሉ፣ አቅራቢ ነው አሉ፣ ሰጪ ነው፣ ሙሉ ነው እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። አንደበታቸውን አጠራለሁ አለ።
ከዛስ የእግዚአብሔርን ሙሉነት ማወጅ ይጀምራሉ። የእግዚአብሔርን አቅራቢነት፣ የእግዚአብሔርን ሰጪነት። ሌላ ጋር መሄድ አያስፈልግም። ያህዌ ያርኢ ነው፣ አቅራቢ ነው፣ ሁሉ ነገር አለው። ኢየሱስ ክርስቶስ ጌታ ነው። የሚጎድለው ነገር የሚያጣው ነገር የለም። ያህዌ ያርኢ፣ አንደበታቸውን አጠራለሁ። ያህዌ ነሲ፣ እግዚአብሔር አርማዬ፣ ሰንደቅ ዓላማዬ ማለት ነው። እንደዚሁም እግዚአብሔር ጠባቂ፣ መሪ፣ ነፃ አውጪ ነው። ካሞሽ አይደለም፣ በዓል አይደለም። አንደበት ሲጠራ፣ አንደበት ሲቆሽሽ ወደ ካሞሽ ሄደው ነበር። ነፃ የሚያወጣኝ ካሞሽ ነው ብሎ ነበር። አስታሮት ነው ብሎ ነበር። በዓል ነው ብሎ ነበር። እግዚአብሔር ግን አንደበቶቻቸውን ሲያጠራ የእግዚአብሔርን ስም መጥራት ጀመሩ። ያህዌ ነሲ ማለት ጀመሩ። እግዚአብሔር ዓላማዬ አርማዬ ነው። እግዚአብሔር ጠባቂ ነው። እግዚአብሔር ነፃ አውጪ ነው። እግዚአብሔር መሪ ነው ማለት ጀመሩ ይላል። ጀሃቫ ራፋ ማለት እግዚአብሔር ፈዋሽ ማለት ነው። ከዚህ ቀደም አንደበቶቻቸው በቆሸሹ ሰዓት ፈውስን ፍለጋ ወደ ሌሎች አማልክት ነበር የሚሄዱት። ነገር ግን ይደክማሉ እንጂ ፈውስን አያገኙም ነበር። ጋስ እውነተኛ ፈውስ ያለው እግዚአብሔር ጋር እንደሆነ ሲገባቸው አንደበቶቻቸው ሲጠራ የእግዚአብሔርን ስም መጥራት ጀመሩ። እግዚአብሔር ፈዋሽ እያሉ፣ እግዚአብሔር ድንቅ አድራጊ እያሉ። እውነተኛና አስተማማኝ ፈውስ ያለው እግዚአብሔር ጋር ብቻ ነው። ይህ ስም መደላደልን ይፈጥራል፣ እንደዚሁም ተስፋን ይሞላል። በምንም አይነት ውስጥ ብንሆን እግዚአብሔር ምንድን ነው? እስቲ ፈዋሽ ነው በሉ እስቲ። ተስፋን ይሞላል፣ መደላደልን ይፈጥራል። ጀሃቫ ራፋ እግዚአብሔር ፈዋሽ ነው አወጁ። በቃ በዓል አይደለም፣ አስታሮት አይደለም፣ ካሞሽ አይደለም። ፈዋሽ ማን ነው? እስቲ የጉባኤ በል እስቲ እግዚአብሔር ፈዋሽ ነው በል እስቲ። ሃሌሉያ! እግዚአብሔር ፈዋሽ ነው። አንደበቶቻቸው ሲጠራ የእግዚአብሔርን ስም መጥራት ጀመሩ። በየቦታው እዚህ በዛም እግዚአብሔር ስም ይጠራል። ያህዌ ሻሎም፣ እግዚአብሔር ሰላም ነው። አንደበቶቻችን አንደበታቸውን አጠራለው የእግዚአብሔርን ስም ምን እንዲሉ እንዲጠሩ። በዚያን ጊዜ ይላል ሰዎች ሁሉ የእግዚአብሔርን ስም እንዲጠሩ፣ ሰዎች ሁሉ ታናናሾች፣ ታላላቆች፣ ሹማምንቶች፣ ባለጠጎች ሁሉም የእግዚአብሔርን ስም ከዳር እስከ ዳር እንዲጠሩ አንደበታቸው ምን አደርጋለሁ? አጠራለሁ። ዛሬ እግዚአብሔር አንደበቶቻችንን ያጥራ። በሁሉ ስፍራ ማን እንድንል? እግዚአብሔር እንድንል። በሚያጋጥሙን በእያንዳንዱ ጉዳይ እግዚአብሔር እንድንል። እውነተኛ መፍትሄ ያለው እሱ ጋር ነው። እግዚአብሔር። ለዚህ ነው ነብዩ በዚያን ጊዜ ሰዎች ሁሉ የእግዚአብሔርን ስም እንዲጠሩ አንደበታቸው ምን አደርጋለሁ? አጠራለሁ። አንደበት ለሁሉ ነገር ቁልፍ ነው። ለዚህ ሁሉ ኪሳራ የዳረጋቸው አንደበታቸው ነው። ለዚህ ነው እግዚአብሔር መጣና በነብዩ በኩል አንደበታቸው ምን አደርጋለሁ? አጠራለሁ። የዛን ጊዜ የኔን ስም መጥራት ይጀምራሉ። አንደበታቸውን አጠራለሁ ይላል። ሌላው የእግዚአብሔርን ስም በስፍራ ሁሉ እንዲጠሩ ካለ በኋላ ደግሞ ተስማምተው እንዲያገለግሉት ደግሞ ይላል። ተስማምተው እንዲያገለግሉት አንደበታቸው ምን አደርጋለሁ? እጠራለሁ። አንደበት ሳይጠራ ተስማምቶ ማገልገል አይቻልም። አንደበት ሳይጠራ ወደፊት መሄድ አይቻልም። አንዱ ወዲህ አንዱ ወዲያ ስለሚል ማለት ነው። እግዚአብሔር ግን ተስማምተው እንዲያገለግሉት እንዲያጥኑለት አንደበታቸውን አጠራለሁ። ስለዚህ እንደ አንድ ሰው ሆነን በዚች አጥቢያ ተስማምተን ለማገልገል ወደፊት ለመፍሰስ እግዚአብሔር ከትላንት ይልቅ አንደበቶቻችን ሊያጠራ ይገባል። ተስማምተን ስናገለግል ታላላቅ ነገሮችን ማድረግ እንችላለን። ተስማምተን የማገልገላችን ውጤት ነው አንዱ ይሄ የምታዩት ነገር።
ወደፊትም በህይወታችንም በግል ህይወታችንም እንደ ማህበርም ተስማምተን ለማገልገል፣ ታላላቅ ነገሮችን ለማድረግ፣ ከዚህ አልፎ ህብረተሰቡን የሚጠቅም፣ ከተማውን የሚጠቅም፣ ሀገርን የሚጠቅም ነገር ለማድረግ ከትላንት ይልቅ እግዚአብሔር አንደበቶቻችንን ሊያጠራ ይገባል። ስለዚህ በቀን፣ በማለዳ፣ በቀን፣ በምሽት አንድ ነገር ማለት አለብን። እግዚአብሔር ሆይ አንደበቴ ምን በልልኝ? አጥራልኝ። ከተዘረጋ ሁሉ በላይ ዘረጋ ዘንድ፣ ከሮጥኩ ሁሉ በላይ ሮጥ ዘንድ፣ ደስ ካሰኘው በላይ ደስ አሰኝ ዘንድ፣ ፍቃድን እፈጽም ዘንድ አንደበቴን ምን በልልኝ? አጥራልኝ። የኔን አንደበት አጥራልኝ። የልጆቼን አንደበት አጥራ። የዳበስን የልጆቻችንን አንደበት፣ እግዚአብሔር የሰጠኝ ልጆች አንደበታቸውን እባክህ አጥራ። ሌላ ስም እንዳይጠሩ፣ ነገ ካሞሽ እንዳይሉ፣ ነገ አስታሮት እንዳይሉ፣ ያንተን ስም መጥራት እንደጀመሩ እስከ መጨረሻው እግዚአብሔር እግዚአብሔር ብለው እንዲቀጥሉ እግዚአብሔር ልጆቼን አንደበት አጥራ፣ የኔን አንደበት አጥራ፣ ፍጻሜ ያማረ እንዲሆን፣ ጅማሬ እንዳማረ ፍጻሜ ያማረ እንዲሆን፣ እግዚአብሔር ብለን ጀምረን እግዚአብሔር ብለን እንድንጨርስ፣ እግዚአብሔር ፈዋሽ ነው ብለን ጀምረን እግዚአብሔር ፈዋሽ ነው ብለን እንድንጨርስ፣ እግዚአብሔር የበላይ ነው ብለን ጀምረን እግዚአብሔር የበላይ ነው ብለን እንድንጨርስ አንደበቶቻችን ምን በልልን? አጥራልን። አንደበቶቻችንን አጥራልን። ተስማምተን እንድናገለግል፣ እንዳንገፋፋ፣ እንዳንሳሳብ፣ አንዳችን ለአንዳችን እንቅፋት እንዳንሆን። አንደበት ካልጠራ እንደዛ ነው የምንሆነው። አንዳችን ላይ እንቅፋት ነው የምንሆነው። ተስማምቶ ማገልገል አይቻልም፣ አይቻልም። ተከፋፍለን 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 ማለቃችን ነው። ስለዚህ እግዚአብሔር እባክህ አንደበቶቻችንን በልልን፣ አጥራልን፣ ተስማምተን እንድናገለግል፣ እንደ አንድ ሰው ሆነን እንድናገለግል፣ እንደ አንድ ሰው ሆነን እንድናገለግል። ስለዚህ ተስማምቶ ማገልገል ከተለያየ ባህል፣ ቋንቋ፣ ማህበራዊ፣ ኢኮኖሚያ ክፍሎች የተውጣጡ ህዝቦች ሁሉ ያለ ልዩነት፣ ያለ መገፋፋት የጌታን ፍቃድ ለመፈጸም ያላቸውን ትጋትና መሰጠት የሚያሳይ ነው። የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱም ከደመናው የተነሳ መቆም ማገልገል አልተቻላቸውም እንደሚል፣ በእውነት የናፈቅነው የምንጓጓው የእግዚአብሔር ክብር ይህንን ቤት መጥቶ እንዲሞላው ከትላንት ይልቅ ወገኖች ተስማምተን ማገልገል ይጠበቅብናል። ተስማምተን ማገልገል፣ ለዛ ደግሞ እግዚአብሔር አንደበቶቻችንን ሊያጠራ ይገባል። ተስማምቶ በማገልገል ውስጥ የእግዚአብሔር ክብር በሙላት ይገለጣል። ደመናው ሁለንተናችንን ይቆጣጠራል። በመስማማት ውስጥ፣ በአንድነት ውስጥ፣ በመያያዝ ውስጥ እግዚአብሔር ደመና የእግዚአብሔር ክብር ይገለጣል። ስለዚህ ከትላንት ይልቅ ወገኖቼ የናፈቅነው የእግዚአብሔር ክብር መጥቶ እንዲያረሰርሰን ተስማምተን ማገልገል ይሁንልን በተሰማራንበት ስፍራ። ለዛም ደግሞ የአንደበት መጥራት በጣም ወሳኝ ነው። ሌላው የመጨረሻው እግዚአብሔር አንደበቶቻችንን ሲያጠራ ቅሬታዎች እንሆናለን። ቅሬታዎች እንሆናለን። በተለይ ምዕራፍ 3 ቁጥር 12 ላይ ያለው ክፍል ባነብ ደስ ይለኛል። ምዕራፍ 3 ቁጥር 12 ላይ በእግዚአብሔር ስም የሚታመኑትን የዋሃንና ትሑታንን በመካከላችሁ አስቀራለሁ። የእስራኤል ትሩፋን ኃጢአት አይሰሩም፣ ሐሰትም አይናገሩም፣ በአንደበታቸው ተንኮል አይገኝም። ይበላሉ፣ ይተኛሉ፣ የሚያስፈራቸው የለም ይላል። እግዚአብሔር አንደበቶቻችንን ሲያጠራ ቅሬታዎች እንሆናለን፣ ትሩፋን እንሆናለን። የእግዚአብሔር ትሩፋን እንሆናለን። እግዚአብሔር ቅሬታዎች እንሆናለን። እውነተኛ የእግዚአብሔር ቅሬታዎች አሁን እንዳነበብነው ምን ይላል? እውነተኛ የእግዚአብሔር ቅሬታዎች በእግዚአብሔር ስም ይታመናሉ ይላል። እግዚአብሔር አንደበቶቻችንን ሲያጠራ እውነተኛ ቅሬታዎች እንሆናለን። እግዚአብሔር ትሩፋን እንሆናለን። እውነተኛ የእግዚአብሔር ቅሬታዎች ስንሆን በእግዚአብሔር ስም እንታመናለን፣ በእግዚአብሔር እንደገፋለን፣ በእግዚአብሔር እንጓደዳለን። በእግዚአብሔር ስም ይታመናሉ። እውነተኛ ቅሬታዎች ኃጢአት ምን አይሉም ይላል፣ አይሰሩም ይላል። የእግዚአብሔር ትሩፋን፣ እግዚአብሔር ቅሬታዎች ኃጢአት አይሰሩም። የዋሃና ትሑታን ናቸው፣ ሐሰትን ምን አይሉም፣ አይናገሩም። የእግዚአብሔር ቅሬታዎች ሐሰትን አይናገሩም። ሐሰትን ፈጽሞ አይናገሩም። ምክንያቱም ሐሰት ምንጩ ሌላ ስለሆነ፣ የእግዚአብሔር የሆኑ ሐሰትን አይናገሩም። የሐሰት ምንጩ ሌላ ስለሆነ፣ ባላገራችን ዲያብሎስ ስለሆነ ሐሰትን አይናገሩም። በአንደበታቸው ተንኮል አይገኝም ደግሞ ይላል። በአንደበታቸው ተንኮል አይገኝም። እግዚአብሔር ቅሬታዎች ከፍርሃት የተላቀቁ ናቸው ይላል። ከፍርሃት የተላቀቁ ናቸው፣ የሚያስፈራቸው የለም ብሎ ይናገራል። የሚያስፈራቸው የለም። ጥያቄው የማን ቅሬታዎች ነን? ነቢዩ እግዚአብሔር አንደበታቸውን ያጠራቸው እነሱ ቅሬታዎች ናቸው። እግዚአብሔር ቅሬታዎች ናቸው። እግዚአብሔር ቅሬታ በእግዚአብሔር ስም ይታመናል፣ በእግዚአብሔር ስም ይደገፋል፣ ኃጢአት አይሰራም፣ የዋሃን ትሑታን ነው፣ ሐሰትን አይናገርም፣ በአንደበቱ ተንኮል አይገኝም፣ ከፍርሃት የተላቀቁ ናቸው። እዚህ መጠየቅ ያለበት ትልቁ ጥያቄ የእግዚአብሔር ቅሬታዎች ነን? እግዚአብሔር ቅሬታዎች ነን ብሎ መጠየቅ ያስፈልጋል። ስለዚህ እግዚአብሔር አንደበታቸውን አጠራለሁ፣ ቅሬታዎች ያደርጋቸዋል። ቅሬታዎች አደርጋቸው፣ ትሩፋን አደርጋቸዋለሁ። በያሉበት ስፍራ የዋህነት የሚታይባቸው፣ ትህትና የሚታይባቸው፣ ሐሰትን የሚጸየፉ፣ አይ እሱ እኮ በያለንበት ስፍራ እሱ እኮ አይናገርም እንደዚህ፣ ለምን? አይ እሱ የእግዚአብሔር ቅሬታ ነው። እሱ ሐሰትን አይናገርም፣ በአንደበቱ ተንኮል አይገኝም፣ ኃጢአት አይሰራም። የመጨረሻው ባጭሩም የተሃድሶ መገለጫዎች ወይም ማሳያዎች ምንድን ናቸው የሚለው ነገር እሱን አይተን እንጸልያለን። አንድ አራት ነገሮችን ደግሞ አጭር ባለኝ ደቂቃ ማለት ነው። መገለጫዎች የመጀመሪያው ምስጋና ነው። በተለይ እዚህ ክፍል ላይ እንደሚናገረው ለበኣል ለሚልኮም ቁርባን መቅረቡ ይቀራል፣ ከኢትዮጵያ ወንዞች ማዶ የሚያመልከኝ የተበተኑት ሕዝቤ ቁርባን ያመጡልኛል። የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በይ፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ደስ ይበልሽ፣ ሐሴት አድርጊ ብሎ ይናገራል። አንዱ የዚህ የተሃድሶ መገለጫዎች ወይ ማሳያው ምስጋና ነው። እግዚአብሔር በእውነት መካከላችን እያደሰን መሆኑን ማሳያው ወይም መገለጫው ምንድን ነው? አንዱ ምስጋና ነው። ምስጋና ነው። ምስጋና። ማጉረምረም ካለ ችግር ውስጥ ነው ያለነው ማለት ነው። በእያንዳንዱ ነገር ስለምናየው ምስጋና አንዱ እሱ ነው። ሁለተኛው በፍቅሩ ማረፍ አንዱ የተሃድሶ መገለጫው የተሃድሶ ማሳያው በፍቅሩ ማረፍ ነው። በተለይ ቁጥር 3 17 ላይ ይላል፣ እርሱ ብርቱ ታዳጊ ነው፣ በአንቺ እጅግ ደስ ይለዋል፣ በፍቅሩም ምን ያደርግሻል? ያሳርፍሻል። በፍቅሩ ምን ያደርግሻል? የእግዚአብሔር ፍቅር ያሳርፋል። እና አንዱ የተሃድሶ መገለጫ የተሃድሶ ማሳያው ሰዎች በእግዚአብሔር ፍቅር እርፍ ሲሉ፣ በማ ፍቅር? በእግዚአብሔር ፍቅር፣ እግዚአብሔር ፍቅር፣ በእግዚአብሔር ፍቅር እርፍ። ሃሌሉያ። የእሱ ፍቅር እኮ በቃ እርፍ የሚያደርግ ነው። እግዚአብሔር ፍቅር። ለዚህ ነው ኢሳይያስ 63:9 ላይ በፍቅሩና በምሕረቱ ዋጃቸው፣ በቀደመው ዘመን ሁሉ አነሳቸው፣ ተሸከማቸውም ብሎ ይናገራል። የእግዚአብሔር ፍቅር የተዋጀንበት፣ የእግዚአብሔር ፍቅር የተነሳንበት፣ የእግዚአብሔር ፍቅር ወቹ አይደለ ድጋፍ ያገኘንበት፣ በፍቅሩ ዋጃቸው፣ በፍቅሩ አነሳቸው፣ በፍቅሩ ተሸከማቸው። ስለዚህ ይሄ ፍቅር ካላሳረፈን ምን ያሳርፈናል? የተዋጀንበት፣ ከወደቅንበት የተነሳንበት፣ ደግሞም እግዚአብሔር የተሸከመበት ነው። ስለዚህ እግዚአብሔር በፍቅሩ ዋጅቶናል፣ በፍቅሩ አንስቶናል፣ በፍቅሩ ተሸክሞናል። ስለዚህ በፍቅሩ እርፍ ለምን? እግዚአብሔር በፍቅሩ ዋጅቶናል፣ በፍቅሩ አንስቶናል፣ በፍቅሩ ደግሞ ምናምን ተሸክሞናል። ስለዚህ በፍቅሩ ተሸክሞናል፣ አይጥለንም እሱ። ይህንን ፍቅር መጠራጠር የለብንም። ፍቅሩ ዋጅቶናል፣ ፍቅሩ አንስቶናል፣ ፍቅሩ ተሸክሞናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ፍቅር ላይ እርፍ አንዱ የታድሶ መገለጫ፣ የታድሶ ማሳያ በፍቅሩ ማረፍ፣ በፍቅሩ ማረፍ። እግዚአብሔር በዚህ ይባርከን። በተዋጀንበት ፍቅር እርፍ የምንልበት፣ ሃሌሉያ። በተነሳንበት ፍቅር እርፍ የምንልበት። አንዳንድ ጊዜ ትንሿ ልጄ ትመጣና እቀፈኝ ትላለች እና እቅፍ ሳረጋት ቀለጥ ትላለች፣ እርፍ ትላለች። እግዚአብሔር ላይ በእውነት እንደዛ እርፍ። በእውነት እግዚአብሔር በዚህ ይባርከን። ፍቅሩ ያሳርፋል። የታድሶ መገለጫ የእግዚአብሔር ፍቅር ላይ በቃ እርፍ። ሌላ መፈለግ አይጠበቅብንም። በእግዚአብሔር ፍቅር ያላረፈ ሰው በምንም ነገር ማረፍ አይችልም። ፍቅሩ ካላሳረፈን አትጠራጠሩ፣ ሌላ ምንም ነገር አያሳርፈን። መባከንን የሚጨምርብን፣ ድካምን የሚጨምርብን። እውነተኛ እረፍት ያለው በእግዚአብሔር ፍቅር ውስጥ ነው። በዚህ በተዋጀንበት ፍቅር፣ በተነሳንበት ፍቅር ውስጥ ነው እውነተኛ እረፍት ያለው። እውነተኛ ሰላም። ከዚህ ፍቅር ውጪ ወገኖቼ ሁከት ነው። እውነተኛ ታድሶ በዚህ ፍቅር ውስጥ መቀጠል ነው። በዚህ ፍቅር ውስጥ አለመውጣት ነው። በዚህ በሰጠን ረፍት ውስጥ ማለት ነው። ዛሬ ግን በአንድ በሌላ መንገድ ወጥተናል። በሌላ ነገር ለማረፍ እየሞከርን ተቅበዝባዦች ሆነናል። እግዚአብሔር ይመልሰን ወገኖች። የመጨረሻ ምርኮ መመለስ። በዚያን ጊዜ ሰበስባችኋለሁ፣ ያን ጊዜ ወደ ሀገራችሁ መልሳችኋለሁ፣ ዓይናችሁም እያየ ምርኳችሁን በምመልስበት ጊዜ መከበርና መወደስ በምድር ሁሉ ላይ እሰጣችኋለሁ ይላል እግዚአብሔር ይላል። ሌላው የታድሶ መገለጫው የምርኮ መመለስ ነው። የተወሰደብን የተለያዩ ምርኮዎች ማለት ነው። ጸሎት ሊሆን ይችላል፣ የቃል ንባብ ሊሆን ይችላል፣ የአገልግሎት ሊሆን ይችላል። የተለያዩ ምርኮች፣ የጤና ሊሆን ይችላል። አንዱ የታድሶ መገለጫ እሱ ነው። እግዚአብሔር ምርኳችንን ምን ያደርግልናል? አንድ በአንድ ይመልስልናል፣ ይመልስልናል። መፈጥነው እስከ ሰዓት አኳያ ነው። እግዚአብሔር መፍራት ሌላው የታድሶ መገለጫ እግዚአብሔር መፍራት ነው። ታድሶ ማሳያ እግዚአብሔር መፍራት ነው። ታድሶ ባለበት እግዚአብሔር መፍራት እየገነነ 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 እየላቀ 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 ነው የሚሄደው፣ እየላቀ ነው የሚሄደው። እግዚአብሔር ምድሪቱ አማልክት ሁሉ በሚደመስስበት ጊዜ በእነርሱ ላይ የተፈራ ይሆናል። በባህርም ጠረፍ የሚኖሩ ሕዝቦች እያንዳንዳቸው በያሉበት ሆነው ለእርሱ ምን ያላሉ? ይሰግዳሉ። እግዚአብሔር መፍራት በሕዝቡ ላይ ስለወደቀ ሌሎችን ትተው ለእግዚአብሔር ይሰግዳሉ። ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር። አንዱ የታድሶ መገለጫ እግዚአብሔርን መፍራት፣ እግዚአብሔርን መፍራት፣ እግዚአብሔርን መፍራት፣ እግዚአብሔርን መፍራት ነው። የመጨረሻ ማጠቃለያ፣ ከአንድ አፍ ይላል በረከትና መርገም ይወጣሉ። ወንድሞች ሆይ፣ ይህ እንዲህ ሊሆን
አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመር ውሃ ያመነጫል? ያዕቆብ ላይ የሚናገር። ከዚያም ከሱራፌል አንዱ ከመሠዊያው ላይ የእሳት ፍም በጉጠት ወስዶ ወደ እኔ እየበረረ መጣ። አፌንም በእሳቱ ነክቶ፣ እነሆ ይህ ከንፈሮችህን ነክቷልና በደልህ ተወግዷል፣ ኃጢአትህም ብሎላል ተሰርዮልሃል። ዛሬ ጸሎታችን አንድና አንድ፣ እግዚአብሔር ሆይ አንደበታችን በደልን አጥራልን። እስከ መቼ ሁለት ነገር እያፈለቅን አንደበቶቻችንን አጥራልን ልንል ይገባል ማለት ነው። ንቁምና እንጸልይ ከእኔ ጋር።